የተወደዳችሁና የተከበራችሁ ተመልካቾቻችን በቅድሚያ የአክብሮት ሰላምታችንን እናቀርባለን። አብነቶቻችን የተሰኘውን ሳምንታዊ መርሃ ግብራችንን ይዘን ቀርበናል። በዛሬው መርሃ ግብራችን መጋቤ ካህናት ዲበኩሉ ሀየሰ የተባሉትን የአጫብር ዜማና አቋቋም ባለሙያ የሆኑትን ይዘን ቀርበናል። እንግዲህ እስከ ዝግጅታችን ፍጻሜ ድረስ ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። እሺ፣ የተከበሩ መጋቤ ካህናት ዲበኩሉ ሀየሰ እንግዲህ ጥሪያችንን አክብረው ወደዚህ ወደ ስቱዲዮአችን ስለመጡልን በቅድሚያ ምስጋና እናቀርባለን። እንግዲህ በተለያዩ የአጫብር ወይም ደግሞ ቆሜ በሚባለው የዜማና የአቋቋም ሙያ ዙሪያ ብዙ እንወያያለን። ከዚያ በፊት እስኪ እንግዲህ አሁን ያለነው ወርሃ ጽጌ ላይ ስለሆነ ከጽጌ አንድ ወረብ ቢያሰሙንና ከዚያ በኋላ ወደ ሀሳባችን ወደ ውይይታችን እንገባለን።
እሺ፣ ስለተፈቀደልኝ አመሰግናለሁ። መንግስቱ መንግስቱ ለጊዮርጊስ ሰማዕት ማርያም መንግሥቱ ለጊዮርጊስ ሰማዕት።
እሺ መጋቤ ካህናት፣ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን ነው የሚባለው። በጣም እናመሰግናለን። እንግዲህ መጋቤ ካህናት፣ ይሄ መርሃ ግብራችን አብነቶቻችን የተሰኘ ነው። ይህ መርሃ ግብራችን በሕይወተ ሥጋ ያሉ ሊቃውንት የሚዘከሩበት መርሃ ግብር ነውና በመርሃ ግብራችን ስርዓት መሰረት የግለ ሕይወት ያው ይጠየቃል። ከዛ ደግሞ አገልግሎት ይጠየቃልና እስኪ እንዳው ለሀሳባችን መነሻ እንዲሆን መጋቤ ካህናት ዲበኩሉ ሀየሰ ማን ናቸው የሚለውም አስፈላጊ ስለሆነ፣ ብዙ ትምህርት የምናገኝበት ስለሆነ፣ መጋቤ ካህናት እንደው መቼና የት ተወለዱ? ከዚህ ጀምረው፣ ከትውልድ ቦታዎት ጀምረው ከዚያ በኋላ ደረጃ በደረጃ እዚህ እስከደረሱበት ሙያ ትምህርቶችን ከመነሻው እስካሁን እስከ መድረሻው ድረስ ያለውን እስኪ ዘርዘር አድርገው ይንገሩን።
እሺ፣ አመሰግናለሁ። መጋቢ ሃይማኖት ዲበኩሉ ሀየሰ እባላለሁ። የተወለድኩት ተይንተ ሀየሰ ተሊቁ የዜማና የዝማሬ መዋሲት መምህር ከነበሩት አንጋፋው አባቴ የይንታ ሀየሰ አይኔ ነው የተወለድኩት። ከእናቴ ከወይዘሮ ደጊቱ ወርቅነህ በደግነት ትመሰገንና ትጠራ ተነበረችው እናቴ ነው የተወለድኩት ማለት ነው። እንግዲህ የትውልድ ጊዜን ማወቅ ካስፈለገ በ45 ዓመተ ምህረት ተወልደሃል ይሉኛል። አንዳንዶቹ በ47 ዓመተ ምህረት ተወልደሃል ይላሉ፣ ይከራከራሉ። እናቴና አባቴ ግን ያው በ45 ወይም በ47 ብለን የትውልድ ጊዜን እንይዘዋለን ማለት ነው። እና እንግዲህ እግዚአብሔር እንደፈቀደ ከልጅነት እስከ እውቀት በቤተ ክርስቲያኒቱ ስርዓት መሰረት አባቴ ያሳደጉኝ ስለሆነ ትምህርት ቤት ከመግባቴ በፊት እናት አባቴን በቅን መንፈስ በልጅነት ባህሪ፣ አዎ፣ በወቅቱ የነበረውን የአገር ቤት ባህል በመጠበቅ፣ ከብት በመጠበቅ፣ በግ በመጠበቅ፣ አዎ፣ ያ እንግዲህ ምንድን ነው የሚባለው? በኖላዊ ይባላል። ያው እንግዲህ አባት እናትን የሰጠኝን ትእዛዝ በማክበር ጥሩ ልጅ እንደነበርኩና በአባት በእናቴ ምስጋና የተረከብኩ ልጅ እንደነበርኩ ከታሪክ ከአባቶች ከእናቶች ይነገረኛል ማለት ነው። እንግዲህ ትምህርት ቤት የገባሁት ታወቅኩ በኋላ፣ ራሴን ከቻልኩ በኋላ፣ ማለት አእምሮ ግንዛቤ ወስጄ ትምህርት ይጠቅማል ብዬ ጎጂና ጥቅሙን አውቄ በተረዳሁበት ሰዓት ነው የገባሁት። አባቴ ግን ምን ትምህርት ይህ መንፈሳዊ ትምህርት ራሳቸውም ተምረው ያን ያህል ተምረው የድጓ የዝማሬ መምህር ናቸው። ተምረው የጠበቃቸው ያው ቀንበር ተሸክሞ በሬ ነድቶ እርሻ ማረስ ስለሆነ የእኔም ብማር አልጠቀመኝ በሚል ልጆቻቸውን ከማስተማር ወደኋላ ብለው እርግጥ የእኔን ትልቆች ለማስተማር ሞክረዋል። እግዚአብሔር እንደፈቀደ ስለሆነ እኔን ግን ቁም ነገር እኛ ስለነበርኩኝ በግ ጠባቂ፣ ከብት ጠባቂ አድርገው አስቀምጠው የነበረ። ጊዜው ስደርስ እግዚአብሔር እንደፈቀደ ከአባት ከእናቴ ጠፍቼ ማለት ነው። አንድ ባህታዊ አባጌራ ወርቅነህ የሚባሉ መንፈሳዊ ሰው ነበሩና እሳቸው ዘንድ ጠፍቼ ሄድኩኝ። አዎ፣ ተሄድኩ በኋላም አባቴ ሊያመጡኝ ጥረት ቢያደርጉም እነዚያ ባህታዊ የሚናገሩት ቃል ተሰሚነት ስለነበረው ተወው ይማር፣ እግዚአብሔር ፈቅዶ ነው የመጣ ብለው እዚያው እንድማር ተደረገ። በእግዚአብሔር ፈቃድ እንግዲህ ትምህርቱን መንፈሳዊ ትምህርቱን ቀጠልኩኝ። ትምህርቱም ሊቋቋመኝ አልቻለም። በእውነቱ እግዚአብሔር ፈቅዶ ስለነበር በተሎ በተሎ ሁኔታ እንዲያው ሁሉ ይገባ የነበረ በማፋጠን መንፈሳዊ ትምህርት ቤቱን ማካሄድ ጀመርኩ ማለት ነው። እና እንግዲህ ይህን መንፈሳዊ ትምህርት በቀላሉ ጀምሬም አልተውኩት። አዎ ዜማውን ጨረስኩ። አባቴ ጋር ዜማውን ተማርኩኝ። ቅኔውን ደግሞ የቅኔ ባለሙያ ከሆኑት እንዲያውም በታሪክ ከታወቁት ከአቡነ ሰላማ ለታሪክ ያህል ተታላቁ አባት ቅኔ ተምሬያለሁ ማለት ነው። የቅኔ መምህራንም ሆኑ የዜማ መምህራን ይመርቁኝ ነበረ። ትሕትናን የተላበስኩ ነበርኩኝ። እነሱ ያዘዙኝን እፈጽም ነበር። ታባቴ ስራ ቀጥሎ ደግሞ የመምህራን ስራ እንደፈለገው ሰራላቸው ስለነበር ከወለዱት ልጅ አብልጠው ያው ነበር እና ለቁም ነገር ያበቁኝ መምህራን ናቸው ማለት ይቻላል። እና እንግዲህ መንፈሳዊ ትምህርት ከታች ሀሁ ከማለት ጀምሮ ሀሁ ብዬ ንባብ ትምህርት እስከምማር ድረስ እኒያ ባህታዊ ናቸው ያስተማሪ። ከዚያ በኋላ ለዜማ ስደርስ ግን ወደ አባቴ ሄድኩና ጾመ ድጓ ይህንን ተማርኩኝ። ከዚያ በኋላ አባቴ ዘንድ ትምህርቱ ሊሳካልኝ አልችልም በሚል ወደ ሌላ የቆሜ መምህራን ነበሩ፣ ታላላቅ ታዋቂዎች ነበሩ። የእንታ መንግስቱ ቢተው የሚባሉ የድጓ መምህር ነበሩ። እሳቸው ዘንድ ሄድኩኝ። ከዚያ በኋላ እንደገና ጾመ ድጓውን ታባቴ ገልብጬ ያው እሳቸው ያስተምሩ የነበር የቆሜ ትምህርት ነው። አባቴ ደግሞ የአጫብር ትምህርት ነው የሚያስተምሩት። ያን የቆሜ ትምህርት ጀመርኩኝ። ጾመ ድጓው ምኑን ታልኩ በኋላ ቅኔ ቤት ገባሁኝ። በቅኔ ቤትም ብዙ ጊዜ ፈጀሁኝና የቅኔ መምህር ለመሆንም ለቅኔ መምህር ሆኔ በቅቼ በይንታ ሀረጋዊን የድሮ ስማቸው የአሁኑ በረከታቸው ይድረስና የአቡነ ሰላማ በቅኔ መምህርነት ተመርጫለሁ። ከዚያ በኋላ አባቴ በፍጹም የቅኔ መምህር አላደርገውም፣ የኔን ዜማ ማን ይረከባል ብለው ከቅኔ መምሬ ጋር ከአቡነ ሰላማ ጋር በረከታቸው ይድረስና ተሳቸው ጋር ተማከሩ። እንደገና ወደ ዜማው መጥቼ ይህንን የቆሜ ዜማና የአጫብር ዜማ ከአባቴ፣ የቆሜ ዜማ ደግሞ ተይንታ መንግስቱ ቤተው ከተባሉት ከዚያም ቦታ ወደ ሌላ ወደ ደብረ ወርቅ ገዳም በመሄድ ደብረ ወርቅ ገዳም ላይ የቆሜ መምህር የይንታ አፈወርቅ የኔ ሰው የሚባሉ የድጓ መምህር የቆሜ ነበሩ። እሳቸው ላይ ተማርኩኝ። ከእሳቸው በመምህርነት ደረጃ ተመረኩኝ። ከዚያ በኋላ እንደ አባቶቻችን የማስተማሩን ሂደት መንፈሳዊ ትምህርቱን በማስተማር ቀጠልኩኝ። እግዚአብሔር እንደፈቀደ ነውና በብፁዕ አቡነ ማርቆስ ጵጵስና ዘመን ነው። እንዲያው እዚያ ተቀምጬ ጉባኤውን ዘርግቼ ሳስተምር መንፈስ መጣና ቀሰቀሰኝና አንተ እንዲሆነ እኮ መቅረትህ ነው እንግዲህ፣ ቀደም በልመና በጉፋዳ ለመንክ፣ አሁን ደግሞ በቁና ይህን ገበሬ ስትለምን ልትኖር ነው የሚል መንፈስ መጣና ሄደህ ወደ ጳጳሱ ብታመለክትና ወደዚያ የምትገባ ዝም ብሎ የሚያነጋግረኝ መንፈስ ነው። እኔ ራሴ እኮ ነው የምነጋገረው። የሚገርማችሁ ነው። እና ከዚያ በኋላ ወረቀት አምጣልኝ አልኩና አንዱን የቆሎ ተማሪ ወረቀት አመጣልኝ፣ እስክሪብቶ አመጣልኝ። ሙሉ ድርሰት ደረስኩ። ሰላም ብዬ መልክ ማለት ነው። ለማን? ለአቡነ ማርቆስ። አቡነ ማርቆስ ያንን ደርሼ ደብረ ማርቆስ ነበሩ። ያንን ድርሰት ይዤ ደብረ ማርቆስ ገባሁ። ድርሰቱን ተቀበሉ። የዚያን ጊዜ ደርግ ደብረ ማርቆስ አዎ ድምፃዊ ናቸው።
አቡነ ማርቆስ
እርግጥ የቅዳሴ መምህርም የዜማም መምህር ነበሩ። ጎጃምን እለሰ ሰናየ ተልእኩ ቀሲሳን ምክብተ ክብር ይደሎሙ የሚል የስልጣነ ክህነት መስጫ የነበራቸው አቡነ ማርቆስ ማለት የሸዋ ሰው ናቸው። መጥተው የሞቱት እዚህ ነው። ቀብራቸውም እዚህ ነው። ቅድስት ማርያም ነው የተቀበሩ የእሳቸው ጋ ማለት ነው። እና የዚያን ጊዜ ይሄ ዘመነ ደርግ 66 ዓመተ ምህረት አይደለ ውጣ ውረድ የሚልበት ነበር። እና በዚያ ሰዓት እንዲያው አንተን እኮ እኔ አስተምርህ ነበረ፣ ነገር ግን ይሄ ዘመን በጣም በጥብጦኛል። አሁን ተገጠር ውጣና ወደ ከተማ ግባና ተማር ብለው የተቻላቸውን ያህል ሽልማት፣ ልብስ የምለብስበት፣ መጽሐፍ ቅዱስ የምገዛበት፣ በዚያን ጊዜ ብር ደህና ነው። ያንን ሰጡኝ። ተመልሼ እንዳሉ ብዬ ከማስተምርበት አስተማሪ ነበርኩ። የዜማ እንዳልኳችሁ ያንን የዜማ ቆሎ ትምህርት በትኜ ወደ ደብረ ወርቅ ገዳም ገባሁ ማለት ነው። ደብረ ወርቅ ገዳም ገባሁ። ደብረ ወርቅ ገዳም እንደገባሁ የደብረ ወርቅ የቅኔ መምህርነት በጀት ነበረና በዚያን ጊዜ የቅኔውን በጀት የያዙት ጡረታ ስለወጡ በዚያ ተወዳዳሪ ሆኜ በአንደኝነት አለፍኩኝ። ደብረ ወርቅ ላይ ተወዳድሬ ማለት ነው። ከዚያ በኋላ መቼም ነገሮች ብዙ ናቸው። እግዚአብሔር የፈቀደው የሚሆንና እሳቸው ምን አሉኝ፣ ትልቅ ሰው እኔን ያስተማሩኝ የኔታ መሪጌታ አፈወርቅ የኔ ሰው የሚባሉ ነበሩ። የዜማ መምህር ናቸው። የደብረ ወርቅ ነው በጀቱ። በጀቱን እሳቸው የያዙት፣ አንተ ልጅ ነህ ገና፣ እኔ ልውሰድህና ደብረ ማርቆስ አዲስ አበባ ወስጄ አስተምርሃለሁ። ይህንን በጀት ግን እሳቸው የወሰዱት፣ አባት ናቸው፣ ሸምግለዋል አሉኝ። እኔ ደግሞ የልጅነት ባህሪ ስለያዘ ያገኘሁትን ትቼ እንዴት ነው ሌላ ደሞዝ ፍለጋ መሄድ የሚል ልዩነት ተፈጠረ። ከብፁዕ አቡነ ማርቆስ ጋር ጥላቻ ፈጠረ። ከዚያ በኋላ የደርግ መንግስት ነው በዚያ ሰዓት ያለ። ፈተና አልፌ የከለከሉ ብዬ ወደ ደርግ መንግስት አቤቱታ አቀረብኩኝ። ተጠየቁ። እሳቸው አልፏል ብለው መሰከሩ። ሀዲያ ካለፈ ለምን ከለከሉት አሏቸው። ምክንያት ደረደሩ። አይ ፈተናው እንደገና ይካሄድ፣ ይሄ ግን ያለፈው ስራ ይሰጥ የሚል ውሳኔ በመንግስት ተወሰነ። በዚያ ውሳኔ መሰረት የት ነው የመተከል ወረዳ ሊቀ ካህናት ሆኜ ተሾምኩ።
መጋቤ ካህናት፣ ወደ አገልግሎት እንመጣለን። ራሱን የቻለ ጥያቄ ይኖረኛል። ነገር ግን አሁን ከዚሁ ከሙያው ጋር፣ ከትምህርቱ ጋር፣ ከማስተማሩ ጋር ያለውን ለማየት ነው። ቀጣይ ጥያቄ አለኝ። ይሄ ቀጣይ ጥያቄ ምንድን ነው? ቆሜ፣ አጫብር፣ ቤተልሔም የሚባሉ የዜማ አይነቶች አሉ እና ፈጣሪያቸው ማን ነው? ልዩነታቸውስ ምንድን ነው? ይሄን ቢነግሩ።
በጣም ጥሩ። ለእነዚህ ሁሉ ሌላ ፈጣሪ የላቸው። እንደሚታወቀው እናንተ ሊቃውንቱን በታሪክ እንደምታውቁት ከቅዱስ ያሬድ የወጣ ዜማ የለም። ነገር ግን እኔ እናንተም ቢሆን አንድ ላይ ተምረን በድምፅ ልዩነት ልዩነት እንፈጥራለን። አንድ አትሮንስ ተምረን በድምፅ ግን ልዩነት እንፈጥራለን። በዚህ ልዩነት መሰረት ዜማ ተለያይቷል። ከተለያየበት አንዱም በጥፋት ዘመን ድጓ ጠፍቷል። ይቺ ዮዲት ጉዲት የምትባል አብያተ ክርስቲያናትን ስታቃጥል መጻሕፍትን ማቃጥላለች። በዚያ ሰዓት ቅዱሳት መጻሕፍት በሙሉ ተደምስሰዋል። አዎ፣ በዚያን ጊዜ የተደመሰሱ መጻሕፍት ብዙ ናቸው። አንድ ድጓ በቤተልሔም ዋሻ ተደብቆ በዚያ ሰዓት ተገኘ። ቤተልሔምን ቤተልሔም ሊያሰኛትና የምስክር ቦታ ሊያሰኛት የቻለ እዚያ ተደብቆ የተገኘው ድጓ ካሳ ይሆናል ተብሎ ነው። ከዚያ በፊት ዜማዎች አጫብር፣ ቆሜ፣ ቤተልሔም የሚባል ነገር የለም። አንድ ዜማ ያሬድ ነው ያለው። ከዚያ በኋላ ነው እንግዲህ የዜማዎች ልዩነት የመጣውና እያንዳንዱ ሊቅ በጮኸው መሰረት ይሄ አጫብር ነው፣ ይሄ ቆሜ ነው ምናምን የሚመጣ እንጂ ከዚያ በፊት የለም። ቤተልሔም ራሱን ችሎ ያው በመንግስት እውቅና አግኝቷል። የምስክርነት ቦታ ተሰጥቶታል። ቤተልሔም የምስክር ቦታ ሆናለች። በጀትም ስለነበረው ያ እያደገ መጣ። ሌሎቹ ተጽዕኖ እያደረባቸው እየጠፉ በመንግስት በኩል ተቀባይ ያለው ዜማ ይሄ ነው እየተባለ የዜማ መምህራን ሁሉ ዜማቸውን እየለወጡ ወደ ቤተልሔም ሲጎርፉ አጫብር፣ ቆሜ፣ ተጉለት፣ ሌሎች ዜማዎች እየመነመኑ እየጠፉ መጡ። ይሄ አጫብር ቆሜ የሚባለው ግን ራሱን ችሎ እየታገለ ለዘመናት እዚህ ደርሷል ማለት ነው እና ልዩነታቸው ይሄ ነው እንጂ የዜማው ደራሲ አንድ ቅዱስ ያሬድ ብቻ ነው።
እሺ መጋቢ፣ ሌላው ጥያቄ ከዚሁ ሳንወጣ የአጫብር ወይም የቆሜ ዜማ ከቅዱስ ያሬድ ምንጩ ቅዱስ ያሬድ ነው። ነገር ግን ይሄ መዋቅር ወይም ደግሞ ትውፊታዊ አመጣጡን ቅብብሎሹን የኔታ ገሌ ለየንታ ገሌ፣ የኔታ ገሌ ለየንታ ገሌ የሚል ታሪክ አለና እስኪ እዚህ ዘመን ከያሬድ ተነስቶ ከየት ወደ የት በቅብብሎሽ እዚህ እንደደረሰ ትንሽ እስኪ ያብራሩልን።
አዎ፣ ከቅዱስ ያሬድ እንግዲህ ብዙዎች ናቸው ሊቃውንት የተነሱ። አሁን በቃል እንግዲህ መቼም ብዙ ሊዘረዘር አይችልም። እኛ ድጓ ላይ አለ አጫብር ድጓ የሚል አሁን አሳትመን አይተነው ከሆነ እትሙ ላይ ዝርዝሩ አለ። እንዴት እንደመጣ ከያሬድ ጀምሮ ትውልድ ሀረገ ያሬድ በቀጥታ የመምህራን ሀረግ ተጽፏል እና በጠቅላላ እታይ ስንመጣ ነው አሁን ልዩነቱን ብዙ መተን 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 እታይ ስንደርስ ነው ልዩነቱን አጫብር ቆሜ የሚለውን የምናየው እንጂ ከመጀመሪያ ጀምሮ ትውልድ ሀረጉን የመምህራኑን የሊቃውንቱን ሀረገ ፍኖት ስንመለከተው በቀጥታ ልዩነት ሳይኖረው የመጣ መሆኑን ነው የምንረዳው። እና እርግጥ ቆማ የቆሜ ዜማ ትምህርት ቤት ሆኗል። ከዚያ በኋላ ደግሞ አጫብር ኪዳነ ምሕረት የምትባለዋ ሰምታችኋል በታሪክ ወይም ታውቃታለህ አንተ ብዙ ወህደሃል። እርግጥ ብዙ ቦታዎች የዞርክ ስለሆነ አጫብር ኪዳነ ምሕረት የአጫብር ምስክር ሆነች ማለት ነው። ቆሜ ደግሞ የቆማ ሆነ ማለት ነው። ቤተልሔም ደግሞ ቤተልሔምን ይዞ ሄደ ማለት ነው። ወንጨሬ የሚለው አሁን ጠፍቷል እንጂ በዚህ በተጉለት አካባቢ ነበር። ወንጨሬ እርግጥ አሁን በዚህ በጎጃምም ወንጨር ጊዮርጊስ የሚባል አለ አይደለም? ሰምተህ ከሆነ ወንጨር ጊዮርጊስ ላይ ድጓው እንዳለ እኔ ባይኔ ባላየውም ወንጨር ድጓ የሚል እንዳለ በታሪክ ባፈ ታሪክ ሰምቻለሁ ማለት ነው። እና እንዲህ እያለ ነው ልዩነቱ የመጣ እንጂ የመጀመሪያው አስተማሪው እዚህ አድራሹ ቅዱስ ያሬድ ነው። እና ከዚያ በኋላ ግን ሰው መቼም እያደረ እያደረ ሲማ ከአንድ ሀረግ የተወለደ ሰው መልኩ ሊለይ ይችላል፣ አቋሙ ሊለይ ይችላል። እንደዚያ የሆነ የቀለሙ አመጣጥ እንደዚሁ ልዩነት ፈጥሮ እንጂ ወላጃቸው አስገኛቸው አንድ ቅዱስ ያሬድ ብቻ ነው። ሌላ ዜማ የለም።